አድማጭ ተመልካቾቻችን፣ የበዓል ልዩ ዝግጅታችን ነው እየተከታተላችሁ ያላችሁት ከምንጊዜም ሚዲያ። ከበዓል ጋር በተያያዘ ወደ ኮሜዲያን ክበበው ገዳ ደውያለሁ። ክቤ፣ እንኳን አደረሰ ለአዲሱ ዓመት። ሰላም ነው ወይ? እንዴት ነህ?
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ተወልድዬ፣ ሰላም ናችሁ ወይ? እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን።
እንዴት ይዟችኋል?
አመት በዓል እንግዲህ ይዘነዋልም ይዞናልም።
ጋዜጠኛው እንኳን
እንዴ ምን ችግር አለው እንዴ? Double cast፣ ስንት double cast ሆነ ሰርተሃል እኮ።
ሁሌ እናንተ ጠይቃችሁ ትችሉታል እኛም አንዳንድ ጊዜ እንግባ።
ይሆናል እንዴ? አዎ። ልክ ነው እንጂ መጠየቅም ምን እንደሚመስል እኛ የምናየው እናንተ አንተ ራሱ ስማ ቁማን ላይ ብቻ እንዴ ለምን እንዴ?
በጣም እውነት ነው፣ እውነት ነው።
ክቤ፣ እንዴት ነው አዲስ ዓመት? እኔ አሁን ስገምት የዘንድሮ በዓል ለምሳሌ ከ9 ዓመት በፊት ነበር ከቤተሰብ ጋር ስታከብር የነበረው። ከዛ በኋላ የመጀመሪያው አዲስ ዓመት መሆኑ ነው።
አሁን no፣ የመጀመሪያ አዲስ ዓመት አይደለም፣ ሁለተኛ አዲስ ዓመት፣ አንድ ዓመት ከምናምን ሆኗቸው።
እንዴ፣ አንድ ዓመት ከምናምን ቆዩ።
አመት June 8 ነው አንድ ዓመት ያለ።
Wow፣ የሚገርም ነው። ስለዚህ ሁለተኛ አዲስ ዓመት ነው።
ሁለተኛ አዲስ ዓመት ነው።
Wow፣ ይገርማል።
ሁሉንም አዳርሻለሁ።
እንዴ በጣም በጣም ይገርማል። ታውቃለህ የጊዜው መፍጠን እንዴ።
በጣም አዎ። አዎ፣ ጊዜው ሰው ስነግራቸው ሰው በቃ አንድ ዓመት እኮ አለፋቸው ምናምን ስል እንዲህ ብሎ ይገርማል። ሰው በሙሉ ይገርማል።
በጣም በጣም የሚገርም ነው።
አዎ።
እና እንዴት ይመስላል እስቲ ከቤተሰብ ጋር በዓል?
አሁንማ በቃ አሁንማ ተለማምደናል። አሁን በፊት ትንሽ ሶፍትዌሩ እንትን አልናበብ ብሎ ነው። አሁን
ለምንድን ነው update አልነበረም?
Update software እኮ update ካላደረግከው የዛሬ 9 ዓመት የነበረ ሶፍትዌር አሁን አምጥተህ ብትገጥም ትንሽ እንትን ይላል እና ጥሩ ነው፣ እግዚአብሔር ይመስገን። በጣም ደስ ይላል። ከቤተሰብ ጋር አንድ ብቻህን እና ቤተሰብ በጣም ትልቅ ልዩነት አለ። በጣም ትልቅ ልዩነት አለ። በሁሉም ቀና ስትል የዛን ጊዜ ምንም ነገር የማታየው ሰው አሁን ከእንቅልፍ ስትነሳ አይንን ስትገልጽ ልጆች ባለቤትህን ታያለህ።
ብቸኝነት
ደስ ይላል።
Wow፣ በጣም ደስ ይላል።
ደስ ይላል።
እንዲያው አዲስ ዓመትን ጨምሮ በዓል ስናነሳ ክበበው ገዳና ከበግ ጋ ያለው እልህ ምንድን ነው?
ስማ፣ እኔ በግ ድሮ ልጅ ሆኜ ቤት ያው ዝቅተኛ ገቢ ስላላቸው ቤተሰቦች በግ ለማረድም ብዙም እንትን የላቸውም፣ ችሎታ ሳይሆን አቅም የላቸውም። እና በጣም ሌላው ቤት እንግዲህ ድሮ አሁን አሁን ጎረቤት ላይ ማረድ ራሱ በጣም እንትን ይላል፣ ይደብርሃል። ድሮ ይታረድ ነበር በየቦታው፣ እገሌ ይጓጓል አይጓጓም ምንም ነገር ይሉኝታ የለም። ዝም ብሎ በየጎረቤት ምናምን በየቤት ይታረድ ነበር እና በጣም በቃ በልጅነት እኛ ቤት በግ ስለማይታረድ በጣም ነበረ በቃ እንትን የሚለኝ ልህ በቃ የኔ እናት። አሁን አደግኩኝና ልክ ሳድግ የመጀመሪያው ደሞዜ በግ ነው ጎትቼ ይዤ የገባሁት፣ እልህ የተወጣሁበት። ከዛ ምን አለፋ በቃ እንደዚያ በተለይማ አሁን ታዋቂነቱን ኮሜዲ በጣም ትልቅ ደረጃ እንደዚህ ታዋቂነቱን ሳገኝ በሳምንት በሳምንት አልኩ። በሳምንት ያኛው ሳያልቅ በላዩ ላይ ያኛው
አመት በዓል ያጥርህ ጀመር አይደል? አመት በዓሎች አነሱ።
አመት በዓል ምን አስጠበቀኝ? እልህ እልህን ተወጣሁበት አልኩ ታውቃለህ። እልህን እና እሱ ነው ከበግ ጋር የተያያዘ ትዝ የሚለኝ።
የሚገርም አሁን እንደዚህ ስትል
እኔ እኮ ስጋ አይደለም፣ የበሬ ስጋ አይደለም፣ ስጋ ምንም አላረገኝም።
ግን የበግ እልህን ነው መወጣት የፈለግከው።
በግ በቃ በልጅነት ቤት ውስጥ በግ ስለማይታረድ በቃ ሳድግ ምን አለፋ አልኩ በቃ እና ትዝ ይለኛል። አሁን እዚህ መጥተህ ማረድ የለም እዚህ እዚህ የሞተውን ነው።
የታረደውን እዚህ የታረደውን ነው። የሚገርም ግን የበግ ነገር ስታነሳ አሁን አንተን ነገርከኝ ማለት ከመጀመሪያ ጀምሮ ፍቅሩም ስላለህ እልሁም ስላለ ማለት ነው። እኛ group ውስጥ ስለ በግ ሲነሳ ግርማ ተፈራ ካሳ ልክ እንዳንተ አለማየሁ ይርጶ፣ ግርማ ተፈራ ካሳ ምናምን በየጊዜው እንደዚህ በግ ማረድ ይወዳሉ እና ደስ ይላቸዋል በቃ። እና ምን ሆነ መሰለህ አንዴ ግርማ ተፈራ ካሳንቺስ ተከራይቶ እየኖረ አጠገቡ በግተራ ነበር። እሱ በገባ በ2 ወሩ አሌክስ እዛ እነ ግርማ ቤት ሲሄድ ጭር ብሏል በግተራው። ምን ሆኖ ነው ምናምን ሲባል ግርማ ጨርሷቸው የድሮ በግተራ ተባለ በ2 ወር ውስጥ። እና
እኔ ራሴ እግዚአብሔርን ልንገርህ፣ በሳምንት በሳምንት ልጁ በግ ሻጩ ከመልመዱ የተነሳ ዝም ብዬ ባልኖርም ይዞ ትሄዳል። በጎች ቤት በግ ይዞ ሄዶ አስመርጦ ባለቤቴ አስቀምጦ ይሄዳል። በቃ ይከፍላል ምናምን ብሎ ከዛ ሲያገኘኝ እንደዚህ በግ ልክ ያለውና ምናምን ያው ሳንቲም ትሰጠዋለህ ምናምን ትሰጠኛለህ ምናምን ሲል ይህን ያህል ደርሻለሁ አልኩት።
ለነገሩ ክቤ የእሱ ፍቅር ነው አደለ? በተለይ የዱለት እና የበግ ስጋ ፍቅር።
በጣም የትክክልና የምናምን የስጋ ወጥ፣ የበግ ወጥ፣ የዱለት፣ በተለይ ዱለት።
እንዴ የእሱ ተጽዕኖ ነው እንዴ? በስምህ የተሰየመልህ እዚህ ሀገር ከመጣ ምንድን ነበር?
እሱ ክትፎ ነው። እሱ ክትፎ ያውን ነው። እንደ ዱለት አድርጋችሁ ስሩልኝ፣ ቃሪያ፣ ነጭ ሽንኩርት ፈጭታችሁ ምናምን እንደዚህ ለውሳችሁ አምጡልኝ ስጋ ምናምን ብዬ ስጋው አልተስማማኝም ነበር። መጀመሪያ አሜሪካን ለስራ የመጣው ጊዜ ስጋ የሆነ ቃና ነበረው እና እንደ ኢትዮጵያ አይደለም። እና እሱን ቃናውን ለመለወጥ ቃሪያ የተፈጨና ነጭ ሽንኩርት ምናምን ለውሰው በክትፎ መልክ ምናምን አመጡልኝ። ከሲሳይ አጌና ጋር ሲሳይን ለስራ ስንሄድ ከሲሳይ ጋር ስነግረው አላመነኝም። ክበበው ክትፎ የሚባል ሜኑ ላይ ተጽፎ አለ እዚህ ሲያትል ውስጥ አልኩት። ኧረ እባክህ አለኝ። አላመነኝም፣ የሚቀልድ መስሎታል። ቆይ አሳያለሁ እንሄዳለን አልኩት። ከዛ የዛን ጊዜ መጀመሪያ ያልኩት ጊዜ እንደዚህ በነጭ ሽንኩርትና በቃሪያ ፈጭታቸው ምናምን ስላቸው እሱን እኔ እንደሄድኩኝ በልቼ ክበበው ክትፎ ተብሎ ተጽፏል ለካ። ከዛ ከሲሳይ ጋር እዛ ቤት ሄድን። በስንት ጊዜ ስንሄድ ሜኑ ውስጥ ያምጣ ለሲሳይ ሰጠሁት። አይቶ ቀረበው፣ ክበበው ክትፎ ይላል። ምን አድርገህ ነው እዚህ ክትፎ ያስባልከው ምናምን አለኝ። አይ በቃ እንደዚህ እንደዚህ ብዬ ነገርኩት። ለአንተም ላስደረግልህ ከፈለግ አልኩት። ሌላው ስለተያዘ ሲሳይ ጎመን በስጋ ላስብልህ እና በጣም ሳቅ እና ዱለትም ማስደረግ ነበረብኝ፣ ክትፎ ሳይሆን ዱለት።
ልክ ነህ። እንደ በግ ፍጆታህ እኮ ዱለት ነበር መሆን የነበረበት።
በፊት በስመ አብ፣ አሁን ግድ የለኝም።
ግን እዚህ ማረድ ስላልተቻለ ነው ያላወቁት። አየህ።
አይ ለነገሩ አሁን በቃ እድሜም እየገፋ ሲመጣ ብዙ ነገር ስጋም avoid እያደረግ እየተውኩ ትመጣለህ።
ልክ ነህ። አዎ። ስጋ ለነገሩ በዓለማዊም በመንፈሳዊም ብዙ አያገለግልም ይባላል።
አዎ፣ የራስን ስጋ ለነፍስ ነው አሁን መኖር።
አዎ እንግዲህ ኃላፊነቱም ሲመጣ ልክ ነህ፣ ልክ ነህ። ክቤ እንዲያው ከአዲስ ዓመት ጋር አያይዘን የበጉን ነገር አነሳን። የምትጨምረው ነገር ካለ የሆነ ነገር እንጨምርና መልካም ምኞት ግን ልቀበል።
በቃ መልካም የአዲስ ዓመት ምኞት ለመግለጽ ነው። በቃ ደስ የሚለኝ እና በተለይ ለኢትዮጵያ ሕዝብ በቃ ሰላሙን እንደ ድሮ በቃ ፍቅሩን ሁሉን ነገር ተመልሶ እንዲመጣ ትልቅ ምኞቴ ነው።
በጣም ጥሩ።
የአዲስ ዓመት ደግሞ የሰላም፣ የፍቅር፣ የደስታ እንዲሆንለት ለኢትዮጵያ ሕዝብ በጣም ትልቅ ምኞቴ ነው። በዛ ላይም በፊት አብሬያቸው የምቆይ የነበሩት ቪክትሪ አካባቢ ያሉ እኔ ጓደኞችን በሙሉ አሁን ቪክትሪ group አለን በዋትሳፕ፣ በእንትን በቴሌግራም፣ ለእነሱ በሙሉ እንኳን አደረሳችሁ ለአዲስ ዓመት 117 ዓመተ ምህረት በሰላም እንኳን አደረሳችሁ እላለሁ። ሌላ
በጣም ነው የማመሰግነው ክቤ። መልካም አዲስ ዓመት ከነመላ ቤተሰብህ። ስለ አዲሱ ዓመት አጭር ቆይታም ቢሆን እንዲኖረኝ ፈቃድ ስለነበር ከልብ አመሰግናለሁ። መልካም አዲስ ዓመት ክብዬ።
ምንም አይደል። እሺ፣ ለሁላችንም።
እሺ ጌታዬ።
መልካም አዲስ ዓመት።
እሺ ክቤ።